ጤና ይስጥልኝ ውድ ተከታታዮቻችን፣ እንደምን ሰነበታችሁ? ይህ ዘወትር ምሽት በዚህ ሰዓት በየድል ሚዲያ የሚቀርብላችሁ የምሽት ወሬዎቻችን ሰዓት ነው። አብራችሁን ቆዩ።
አልድሪጅ አሜስ ለአስርታት ለሶቪየት ኅብረት ምስጢራዊ መረጃ ሲሸጥ ነበር። ከ100 በላይ ምስጢራዊ የስለላ ስራዎች አከናውነዋል። 10 የሚደርሱ ምዕራባውያን የስለላ ባለሙያዎች በአልድሪጅ ምክንያት ተገድለዋል። ለሁለት ወገን የሚሰልለው አልድሪጅ እንደ አውሮፓውያን አቆጣጠር በ1994 የዕድሜ ልክ እስራት ተፈርዶበታል። ኦልግ ጎርድቪስኪም ለሁለት ወገን ነው የሚሰልለው። በለንደን የሩሲያ ስለላ ተቋም ኬጂቢ ኃላፊ ሳለ በሚስጢር ለዩናይትድ ኪንግደም የስለላ ተቋም ኤም 16 በጎን ይሰራ ነበር። አንድ ቀን ራሱን ሞስኮ አገኘው። ለ5 ሰዓታት ጥያቄ ተደርጎለት ተደብድቦ ደክሞ ነበር። ሊገደል ትንሽ ሲቀረው ኤም 16 በመኪና ደብቆ ከሞስኮ አስወጣው። ለ9 ዓመት ያህል ማን እንዳጋለጠኝ ለማወቅ ስሞክር ነበር፣ አሁን ግን ደረስኩበት ይላል። የአሜሪካ የስለላ ተቋም ሲአይኤ ባልደረባ የነበረው አልድሪጅ በአሜሪካ ፍርድ ቤት ሲቀርብ እውነታው ወጣ። የሲአይኤ ሰላይ የሆኑ የሶቪየት ልዑካን ያውቁኛል ሲል አልድሪጅ በፍርድ ቤት ቃሉን ሰጠ። 30 ለምዕራባውያን አገራት የሚሰሩ ሰላዮችን ማንነት እንዳጋለጠና ወደ 100 ኦፕሬሽኖችን እንዳከሸፈ አምኗል። ኬጂቢ የሚያውቀውን ኮልኩሎ ወይም ደወል በሚል ቅጽል ስም ነው ክህደት የፈጸመባቸው 10 የሲአይኤ የስለላ ባልደረቦች ተገድለዋል። ይህም ለ20 ዓመታት ለምዕራባውያን መረጃ ያቀብል የነበረው የሶቪየት የወታደር ኃላፊ ዲሚትሪ ፓሊኮቭን ይጨምራል። በአሜሪካ ታሪክ አደገኛው የሚባለው የኬጂቢ ሰላይ አልድሪች ያለ አመክሮ የዕድሜ ልክ እስራት ሲፈረድበት ይግባኝ መጠየቅ እንደማይችል ተገልጿል። በሲአይኤ የሶቪየት የአጸፋ ስለላ መሪ ሳለ ብዙ ጉዳት በአሜሪካ አድርሷል። አሜሪካ በሩሲያ ያላትን የስለላ ኦፕሬሽኖች ያውቅ ነበር። ከሌሎች ምዕራባውያን ሰላዮች ጋር መረጃ ይለዋወጥ ነበር። ኦልግ እንደሚለው አሜሪካውያን ዝርዝር መረጃ ስለሚሰጡ እሱም በምላሹ መረጃ ያቀብል ነበር። ከአልድሪች ጋር የተዋወቁትም በዚህ ስራ ወቅት ነው። አልድሪች የሚቀበለውን መረጃ ለኬጂቢ እያስተላለፈ እንደነበር አላወቀም። የአልድሪች አባት ለሲአይኤ ይሰሩ ስለነበር ስራውን ያገኘው ወጣት ሳለ ነበር። ሲአይኤን ለመክዳት የወሰነው ለአቋሙ ሲል ሳይሆን ለገንዘብ መሆኑ ኋላ ላይ ተደርሶበታል። ሲአይኤ ትሰራ ከነበረች ባለቤቱ ናንሲ ሰግባርት ጋር ቱርክ ነበር መጀመሪያ ላይ የተመደቡት። የስለላ ባለሙያዎች የመመልመል ኃላፊነት ነበር የተሰጠው። እንደ አውሮፓውያን አቆጣጠር በ1972 ወደ ሲአይኤ ተመለሰ። ሩሲኛ ተማረ። ሶቪየት ሰላዮችን እንዲሰልል ነበር የተፈለገው። አባቱ ጠጪ ስለነበሩ ስራቸውን መቀጠል አልቻሉም። አልድሪችም ከመጠን በላይ ይጠጣ ነበር። እንደ አውሮፓውያን አቆጣጠር በ1972 ሰክሮ አንድ የሲአይኤ ሰላይ ደርሳበታለች። ባቡር ላይ ሚስጥራዊ መረጃ ጥሎ ወርዶም ያውቃል። እንደ አውሮፓውያን አቆጣጠር በ1981 ወደ ሜክሲኮ ሲቲ ተዘዋወረ። ጠጥቶ ሲያሽከረክር በፖሊስ ከተያዘ በኋላ ለሲአይኤ ጥቆማ ተደርጎበታል። ሲአይኤ ከመለመላት የኮሎምቢያ የባህል ልዑክ ከማሪያ ደል ሮሳሪዮ ካሳስ ዴፒዩቲ ጋር የፍቅር ግንኙነት ከጀመረ በኋላ ከባለቤቱ ጋር ለመፋታት ወሰነ። እንደ አውሮፓውያን አቆጣጠር በ1983 ወደ አሜሪካ ሲመለስ የሶቪየት የስለላ ክፍል ውስጥ ከፍተኛ የአመራር ቦታ ተሰጥቶት የሲአይኤ ኦፕሬሽን መረጃ ይደርሱት ነበር። ከባለቤቱ ጋር ከተለያየ በኋላ ገንዘብ ይልክ ስለነበርና አዲሷ ባለቤቱ ከፍተኛ ወጪ ታወጣ ስለነበር የገንዘብ ችግር ውስጥ ገባ። ፍርድ ቤት ቃሉን ሲሰጥ እንደተናገረው ዕዳ ውስጥ ተዘፍቆ ነበር። ገንዘብ እፈልግ ነበር፣ እዚያ ውጪ ምክንያት አልነበረኝም ሲል ለኤፍቢአይ አባላት ባልደረባ ሌዝሊ ጂ ዋይዘር ተናግሯል። እንደ አውሮፓውያን አቆጣጠር በ1985 በዋሽንግተን ዲሲ ወደሚገኘው የሩሲያ ኤምባሲ ሄደ። ለሲአይኤ የሚሰሩ የሩሲያ ሰላዮችን ስም ዝርዝር ሰጣቸው። በምላሹ 50 ሺህ ዶላር እንዲከፈለው ጠየቀ። ከዚያም በኋላ የመረጃና የገንዘብ ልውውጡ ለ9 ዓመታት ቀጠለ። የሲአይኤ መረጃ መጥለፊያ መሳሪያዎችን፣ የሶቪየት ሚሳኤልን ሊመቱ የሚችሉ የህዋ መሳሪያዎችን አቀማመጥና ሌሎችም ምስጢራዊ መረጃዎችን አሳልፎ ሰጠ። ከሩሲያ ባለስልጣናት ጋር መገናኘት የስራው አካል ስለሆነ ማንም ሰው መረጃ እያስተላለፈ እንደሆነ አልጠረጠረም። ሚስጥራዊ መረጃዎችን በድብቅ ቦታዎች ያስቀመጠ ሰላዮች ይረከቡትም ነበር። መረጃው የሚቀመጥበትን ቦታ የሚጠቁመው በቶክ የፖስታ ሳጥን ላይ ምልክት በማድረግ ነበር። የሶቪየት ሰላዮች መረጃውን ከተረከቡ በኋላ የቶክ ጽሑፉን ያጠፉታል። አልድሪች መረጃ በማሾለኩ ምክንያት በሶቪየት ይሰሩ የነበሩ ሁሉም የሲአይኤ ሰላዮች የት እንደሆኑ ተደርሶባቸዋል። አሜሪካ የስለላ ኦፕሬሽኖቿን እንድታቋርጥም ተገዳለች። የአልድሪችን የወንጀል ምርመራ የተከታተሉት የኤፍቢአይ ባልደረባ ሌዝሊ ጂ ዋይዘር እንደሚሉት በአሜሪካ ታሪክ ይህን ያህል ጉዳት ያደረሰ ሰላይ የለም። በአሜሪካ ታሪክ የእሱን ያህል ጉዳት ያደረሰ ሰላይ መኖሩን እጠራጠራለሁ። የሰዎች ሕይወት በእሱ ምክንያት ተቀጥፏል ሲሉ ይገልጹታል። እንደ አውሮፓውያን አቆጣጠር በ1986 በሶቪየት ያሉ የሲአይኤ ሰላዮች ድንገት መጥፋት ሲጀምሩ ጥርጣሬ ተፈጠረ። አልድሪች ግን መረጃ መሸጡን አላቆመም። 2.5 ሚሊዮን ዶላር ገደማ ከሶቪየቶች የሚሰጣቸው ሚስጥራዊ መረጃ ተከፍሎታል። ዓመታዊ የሲአይኤ ደሞዙ 70,000 ዶላር ይደርስ ነበር። 540,000 ዶላር አዲስ ቤት ገዝቶ በከፍተኛ ወጪ ቤቱን ማሳመር ቀጠለ። ጃጓር መኪናም ገዛ። እንደ አውሮፓውያን አቆጣጠር በ1994 በኤፍቢአይ ባልደረባ ሌዝሊ ጂ ዋይዘር የታሰረውም ከዚህ በኋላ ነበር። ጥርጣሬን የፈጠረው ቅንጡ አኗኗሩ እንደሆነም ተገልጿል። በቁጥጥር ስር ከዋለ በኋላ ባለቤቱ ላይ ጠንካራ ፍርድ እንዳይጣል ተደራድሮ ከፖሊስ ጋር ለመተባበር ፈቃደኛ ሆኗል። ባለቤቱ ለሶቪየት በሚስጥር መረጃ እንደሚያቀብል ታውቅ ነበር። 5 ዓመት ብቻ ታስራ ተለቃለች። በሲአይኤ ውስጥ በከፍተኛ አመራር ደረጃ እያለ ለሁለት ሀገራት በመሰለል ግንባር ቀደም የሆነው አልድሪች አሜስ ነው። በኢንዲያና ቴሪያውቴ በሚገኘው እስር ቤት ውስጥ አሁንም ድረስ ይገኛል። ሚስጥራዊ መረጃ አሳልፎ በመስጠቱ የሰዎች ሕይወት ቢቀጠፍም እስከ ዛሬ ድረስ በስራው እምብዛም ሲጸጸት አልታየም። የኤፍቢአይ ባልደረባ ሌዝሊ ጂ ዋይዘር ስለ ራሱ ትልቅ አመለካከት ነው ያለው። ሰላይ መሆኑ አይጸጽተውም፣ መያዙ ግን ይቆጨዋል ይላሉ። ሶስት የ12ኛ ክፍል ተማሪዎች በጾታዊ ትንኮሳ ምክንያት ከብሔራዊ ፈተና ተባረሩ። የሁለተኛ ደረጃ መልቀቂያ ብሔራዊ ፈተና ለመውሰድ በመቱ ዩኒቨርሲቲ ከነበሩ ተማሪዎች መካከል በሴት ተማሪዎች ላይ ጾታዊ ጥቃት ፈጽመዋል የተባሉ ሶስት ወንድ ተማሪዎች ከፈተና ተባረሩ። ሰኞ ዕለት በጀመረው የ12ኛ ክፍል ብሔራዊ ፈተና ለመውሰድ ከተለያዩ አካባቢዎች በመምጣት በመቱ ዩኒቨርሲቲ ከተሰባሰቡ ተማሪዎች ላይ ጾታዊ ጥቃት የፈጸሙት ተማሪዎች ጉዳያቸው በኮሚቴ ታይቶ ነው ከፈተናው የተሰናበቱት። ስለ ጉዳዩ መረጃ የሰጡት የመቱ ዩኒቨርሲቲ ፕሬዝዳንት ዶክተር አለሙ ዲሳሳ መጀመሪያ ላይ ሴቶቹ ተፈታኞች ከወንዶቹ ጋር ይጫወቱ ነበር ብለዋል። በሂደት ግን ወንዶቹ ሴቶቹን አስገድደው ሳሟቸው፣ መነካት የሌለባቸውን የአካባቢያቸውን ክፍል መንካት ጀመሩ ብለዋል። ከዚህ በኋላ አንደኛው የሴቶቹን ሞራል በነካ መልኩ ልብሳቸውን በመግለብ ገላቸውን እንዲታይ በማድረግ ትንኮሳ ፈጸመ ሲሉ አክለዋል። የዩኒቨርሲቲው ፕሬዝዳንት የተማሪዎቹ ድርጊት ወንጀል መሆኑን ገልጸው ሴት ተማሪዎቹ የደረሰባቸው ትንኮሳ እንዳሳሰባቸውና ግቢውን ለቀን እንሄዳለን ማለታቸውን ተናግረዋል። ሆኖም ፈተናውን እንዲወስዱ እንዳግባቧቸው አስረድተዋል። ወንጀሉን ከፈጸሙት ሶስት ወንድ ተማሪዎች መካከል ሁለቱ ከምዕራብ ወለጋ፣ አንዱ ደግሞ ከኢሉ አባቦራ የሁለተኛ ደረጃ ትምህርት መልቀቂያ ፈተና ለመፈተን ወደ መቱ ዩኒቨርሲቲ የመጡ መሆናቸውን ዩኒቨርሲቲው አስታውቋል። ዩኒቨርሲቲው ተማሪዎቹ ትንኮሳ መፈጸማቸው መረጃ እንደደረሰው በዩኒቨርሲቲው ቅጥር ግቢ ውስጥ የጸጥታ ጥበቃ የሚያደርጉት የፌዴራል ፖሊስ አባላት በቁጥጥር ስር አውለዋቸዋል። በማስከተልም ተማሪዎቹ ፈተናውን እንዲያስፈጽም በተቋቋመው ከፍተኛ ኮሚቴ ፊት መቅረባቸውን ዶክተር አለሙ ተናግረዋል። ፕሬዝዳንቱ እንዳሉት መሰል ድርጊቶች የሴቶችን ስነ ምግባር የሚጎዱና በዩኒቨርሲቲው ግቢ ውስጥ የተከለከሉ ናቸው ብለዋል። ኮሚቴው ወንጀሉን በፈጸሙ ተማሪዎች ላይ የሚወሰደውን እርምጃ አስመልክቶ ቅዳሜ ሰኔ 21 ቀን 2017 ዓ.ም ውይይት ማድረጉን የዩኒቨርሲቲው ፕሬዝዳንት ለቢቢሲ አፋን ኦሮሞ ተናግረዋል። ሶስቱን ተማሪዎች ወደ ፍርድ ቤት የማቅረቡ ሐሳብ በሰፊው መነጋገሪያ ሆኗል ብለዋል። ነገር ግን በአሁኑ ጊዜ ተጎጂዎችን ወደ ፍርድ ቤት ማቅረቡ ተማሪዎች በመሆናቸው በፍርድ ቤት ውጣ ውረድ አእምሯዊ ችግርን ይፈጥርባቸዋል። በመሆኑም እነዚህ ታዳጊዎች በሀገር አቀፍ የፈተና ስነ ምግባር መመሪያ መሰረት ከፈተና ታግደዋል ብለዋል። በዚህም መሰረት የትምህርት ቢሮ ተወካይ ተማሪዎቹን በመውሰድ ወደ ቤተሰቦቻቸው የመመለስ ኃላፊነት ተሰጥቶታል ብለዋል። እርምጃው ከተወሰደ በኋላ በግቢው ውስጥ ያለው ሁኔታ ሲያስረዱም በምሽት በግቢው ውስጥ ተሰብስበው የሚታዩ ወንዶችና በምሽት ወደ ሴቶች ማደሪያ ለመሄድ የሚደረጉ ሙከራዎች ሙሉ በሙሉ ቆመዋል ብለዋል። ወደፊት ከፈተናው የተባረሩ ሶስት ተማሪዎች ምን ይሆናሉ ተብሎ ለቀረበላቸው ጥያቄ ትምህርት ሚኒስቴር ይወስናል፣ ነገር ግን እነዚህ ልጆች እንዳልተፈተኑና ምክንያቱ ይገለጻል። ወደፊት ባህሪያቸውን ካረሙ በሚቀጥለው ዓመት ፈተናውን እንደሚወስዱ ተስፋ አደርጋለሁ ብለዋል። ተማሪዎች ወደ መቱ ዩኒቨርሲቲ የመጡት የ12 ዓመት ልፋታቸውን ለማየት መሆኑን ያስታወሱት ፕሬዚዳንቱ፣ ስለሆነም ወደ ዩኒቨርሲቲው ሲመጡ ስነ ምግባራቸውን በመጠበቅ አእምሯቸውን ከተለያዩ ሀሳቦች በማላቀቅ በፈተና ላይ ብቻ በማተኮር ጥሩ ውጤት እንዲያስመዘግቡ ማድረግ አለባቸው ሲሉ መክረዋል። የ12ኛ ክፍል አንደኛ ዙር አገር አቀፍ ፈተና ሰኞ ሰኔ 23 ዓመተ ምህረት መጀመሩን የትምህርት ሚኒስቴር አስታውቋል። ሰኞ የተጀመረው የ2017 ዓመተ ምህረት ሀገር አቀፍ የሁለተኛ ደረጃ ትምህርት መልቀቂያ ፈተና የተፈጥሮ ሳይንስ ተማሪዎች የመጀመሪያና የሁለተኛ ዙር የፈተና መርሃ ግብር በወረቀትና በበይነ መረብ የሚሰጥ ሲሆን እስከ ሐምሌ 8 2017 ዓመተ ምህረት ይቆያል። ፈተናውን ለመውሰድ 608,000 ተማሪዎች የተመዘገቡ ሲሆን 150 ሺህ የሚሆኑት በበይነ መረብ የሚፈተኑ መሆናቸውን የትምህርት ሚኒስቴር መረጃ ያሳያል። ዛሬ ወሬዎቻችንን ከቢቢሲ ጠናቀርንላችሁ ናቸው። ውድ የተከበራችሁ የጀድል ሚዲያ ቤተሰቦቻችን ለዛሬ ለእናንተ ይመጥናሉ ብለን ያዘጋጀንላችሁ ወሬዎቻችን እነዚህን ይመስሉ ነበረ። ስለተከታተላችሁን ከልብ እናመሰግናለን። ሰናይ ጊዜ ይሆንላችሁ።